Hello
ወዳጄ፣ እንዴት ነህ?
ጤና ይስጥልኝ አለቃ። ምን ልታዘዝ?
ምን እባክህ፣ ከተማው ላይ ኢንሱሊን ጠፍቷል። እጅ ላይ ካለ በ3 እጥፍ እገዛለሁ።
በሚገባ አዘጋጅልሃለሁ።
አሁኑኑ ይዘህልኝ ና።
እሺ እሺ። ይህ መድኃኒት አይሸጥም።
ምን ማለት ነው? ኧረ እግዚአብሔርን ፍራ።
የኔ እህት፣ እግዚአብሔር ቢዝነስ ውስጥ ምን ይሰራል? ይህ መድኃኒት አይሸጥም። እሺ።
ምን እያረክ ነው? ከእጇ ነጥቀህ?
እሷ ነው ገንዘቡ ነው የሚያሳስብሽ።
ቢሆንም ከእጇ ላይ መንጠቅ አግባብ አይደለም።
የኔ ወንድም እናት የለህም? እባክህ እናቴ ትሞትብኛለች፣ ተባበረኝ።
እሺ፣ በእጥፍ ሽጪላት።
ስንት ነው?
እንዲህ ደረሰኝ ሳይቆርጡ ጠቀም ያለ ገንዘብ ማግኘት እንዴት ደስ ይላል!
በጣም እንጂ፣ ሰውን የሚሰማ ፋርማሲስት በጣም ያስደስታል።
በጣም እንጂ። እኔ መጀመሪያ እኮ እንደዚህ አልመሰለኝም ነበር።
ከዚህ በላይ ደግሞ ስንግባባ በደንብ አድርገን እንሰራለን።
ገና በደንብ እንግባባለን። ስንጀምር መች እንደዚህ መሰለኝ። አመሰግናለሁ። እንግዲህ ደንበኝነታችን ይቀጥላል።
ይቀጥላል። በደንብ አድርገን እንሰራለን።
በጣም አመሰግናለሁ።
እኔም አመሰግናለሁ።
Hello hello hello
Hello ሚሊ፣ እማዬ ታማ ሰፈር ያለው ሆስፒታል ነው ያለ ነው። ቶሎ ድረስ።
እሺ እሺ፣ መጣሁ መጣሁ መጣሁ። ምነው እማዬ፣ ምን ሆንሽብኝ?
ኧረ እኔ እንጃ ልጄ፣ እንደው ዝልፍልፍ ብዬ ወደኩኝ። አሁንማ ደህና ነኝ።
መድኃኒቱን በሰዓቱ አልተወጋሽም?
ኧረ ሰዓቴ ገና ነው። እህትህ መድኃኒቱን ያስቀመጠችበት ጠፋት። አሁን ኢንሱሊኑን ልታመጣ ቤት ረስቸው እንደው ብላ ሄዳለች።
ምን ማለት ነው? እስካሁን እኮ መወጋት ነበረበት። ሰዓትሽ እኮ አልፏል።
አሁንማ እንዴት ተባረከች ልጅ። ለእናቷ የገዛችው መድኃኒት ተወግቼ ነፍሴ መለስ ብሎ አይተኛም።
እንደው እግዚአብሔር ይስጣት።
እግዚአብሔር ይስጣት። ውይ እድሜዋ ረጅም ነው። ይኸው መጣች ልጄ።
አቤት ሞ
ነይ ተዋወቂው፣ የፋርማሲ ባለቤት ነው።
ይህ መድኃኒት አይሸጥም።
እንዴ ምን ማለት ነው? ኧረ እግዚአብሔርን ፍራ።
ከዚህ በኋላ ቤትሽ ድረስ ነው ይዞልሽ የሚመጣው። ምንም አትቸገሪ።
ሚሊዮን እባላለሁ።
መድኃኒት።
እውነትም መድኃኒት።
ገርሞታል ማዘር። ያቺን አንድ ፍሬ መድኃኒት ስንት ቦታ ፈልጌ አጥቼ መጨረሻ ላገኘሁበት ቤት እንኳን ባለቤቱ በእጥፍ ነበር ይሸጠልኝ።
ምን የተረገመው ነው እባክሽ። እንዳንተ በበሽታው የተነካ እናት የለውም። ችግሩ ደግሞ አልቀመሰውም። አይገርምህም ልጄ?
በጣም የሚገርመውማ በእጥፍ የተሸጠላትን መድኃኒት ሳትሰስት ላንቺ ማካፈሏ ነው።
የተባረከች ናት። በላንተም ሳትሰስት ስጥልኝ።
እሺ። ዶክተር እንዴት ናቸው?
አቶ ደመቀ አሁን ደህና ናቸው። ገብተህ ማየት ትችላለህ።
እሺ፣ አመሰግናለሁ ዶክተርዬ። እንዴት ነው ጋሽ ደመቀ?
ደህና ነኝ። አሁን ደህና ነኝ።
የእኔ ጥፋት ነው፣ ስቸኩል አላስተዋልኩትም ነበር። ገፍቼ ጣልኩት። በጣም ይቅርታ።
ኧረ አንተ አልነካኸኝም። ኢንሱሊኑን ካልተወጋሁ እንዲህ በየሜዳው ነው የሚጥለኝ።
ታዲያ ይህን ካወቁ ለምን በሰዓቱ አይወጉም? እንደዚህ እኮ ሲወድቁ አጉል ቦታ ይመታዎትና ደግሞ ሌላ ችግር ነው።
መድኃኒቱን ፍለጋ ያልገባሁበት ቦታ የለም። ከአንዱ መድኃኒት ቤት አንዱ መድኃኒት ቤት ስል ሳስስ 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 ቆይቼ አቅሜን ጨረስኩ። እንደው ወደ ሐኪም ቤት ጠጋ ልበልና ሬሳዬ እንኳን ይመርበት ብዬ ወደዚሁ አካባቢ መጣሁ።
ይሄ ሁሉ የእኔ ጥፋት ነው።
ኧረ አንተ ምን አጠፋህ? አሉ እንጂ የሰው ሕይወት ማይጨንቃቸው።
እነማን ናቸው?
መድኃኒቱን ስፈልግ ያልገባሁበት ቦታ የለም። አንዳንዱ እያለም የለም ይለኛል፣ አንዳንዱ ደግሞ ዋጋውን እጥፍ አድርጎ ይነግረኛል። እንዲሁ ስንከራተት ቆይቼ ጉልበቴ ደግሞ ይኸው ለአንተም ሰበብ ሆንኩብህ። መኪና ስርም ቢሆን እኮ እንዲሁ ወድቄ ቀረሁ ማለት አይደል።
በጣም ያሳዝናል።
በጣም እንጂ በጣም። ምን ገንዘብ ሞልቶ ቢተርፍ የሰው ልጅ ከአንድ እንጀራ በወጥ በላይ አንድ ሞሰብ አይበላ። ባዷችንን እንደመጣን ባዷችንን ነው የምንሄድ። ሰማይ ቤት ይዘነው አንሄድ። አንድ እንጀራ ለሚያጠግበው ሆድ የዚህን ያክል መጨካከን።
አይዞት አቶ ደመቀ፣ ከዚህ በኋላ አይቸገሩ። እኔ አመጣልዎታለሁ።
ተባረክ ልጄ፣ አመሰግናለሁ።
ሚሊ ወዳጄ፣ ሚሊ ወዳጄ፣ መቼም የተረፈው ኢንሱሊን አግኝተህልኝ ነው።
አይደለም አለቃ፣ መድኃኒቱን መልሼ ልገዛ ነው።
ትቀልዳለህ እንዴ? እኔ ራሱ በአምስት እጥፍ አንድ የሸጥኩት። የተሻለ የሚገዛ አገኘ?
አዎ አግኝቻለሁ።
ችግር የለም አስመጣላለሁ።
እሺ እሺ
እሺ።
መድኃኒት መድኃኒት፣ ይቅርታ አድርግልኝ። መልካም ሳይደረግልሽ መልካም አድርገሽ የእናቴን ሕይወት ታድገሻል። በጣም አመሰግናለሁ።
ምንም ላንተ ብዬ ያደረግኩት ነገር የለም። ይህን በማድረግ የህሊና ደስታ አለው። የህሊና ደስታ ታውቃለህ?
እውነት ለመናገር ደስታ የሚገኘው በገንዘብ ብቻ ነው ብዬ የማመን ሰው ነበርኩ። ዛሬ ግን በሕይወቴ ትልቅ ትምህርት የተማርኩበት ቀን ነው። ከዚህ በኋላ ግን ለገንዘብ ሳይሆን ለሰው ሕይወት ዋጋ የምሰጥ መድኃኒት ሻጭ እሆናለሁ።
ባይገርማችሁ እውነተኛ ታሪክ ላይ ተመርኩዘን የሰራ ነው። የራሳችንና የምንወዳቸውን ሰዎች ጤንነትና ሕይወት በገንዘብ እንደማንቀይር ሁሉ ለሌሎቹ ዋጋ እንስጥ። ነግበኔ ይባል የለ። ታሪኩን ከወደዳችሁትና ያስተምራል ብላችሁ ካሰባችሁ ለሌሎች share በማድረግ አጋሯቸው። ሀሳብ አስተያየቶቻችሁን comment ላይ ጻፉልን። አዳዲስ ታሪኮች እንዲደርሷችሁ ከፈለጋችሁ ቻነላችንን subscribe በማድረግ ቤተሰብ ይሁኑ። በቀጣይ ታሪክ እስክንገናኝ ቸር ሰንብቱ።